ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የሀበሻ ኢስላም ዩቲዩብ እንዴት ሰነበታችሁ? እንዴት ዋላችሁ? ዛሬ የተፈጠረው በጣም አሳዛኝ ክስተት ነው። ምን እየተካሄደ ነው? መልእክቱን በፍጥነት ለሚመለከቱ ሁሉ አድርሱልን። በኢትዮጵያ የትምህርት ስርዓት መሰረት ሰላት መስገድ ትልቅ ወንጀል ነው የሚል የተጻፈ ሕግ አለ ወይ? የለም። በለሚ ኩራ ክፍለ ከተማ አስተዳደር እድገት ጮራ ትምህርት ቤት ሰላት ለምን ሰገዳችሁ ተብሎ ለአቅመ መታሰር እንኳን ያልደረሱ ጾመኛ ህጻናትና ተማሪዎችን ሴት ተማሪዎች በፖሊስ ተደብድቦ ታስሯል። ወላጆችም አሁንም በፖሊስ ጣቢያ በር ላይ ቆሟል። እስካሁን መፍትሄ አላገኙም። ጀሞ ላይ እንመልከት። በአባይ ትምህርት ቤት የሚማሩ ሙስሊም ተማሪዎችም እንደዚሁ ሰላት ለምን ሰገዳችሁ ተብሎ በፖሊስ ታስሯል። ቁጥራቸው 5 ሲደርስ ሁሉም ሴቶች ናቸው። አስቡት፣ ሴትነት፣ ጾመኝነት፣ በዛው ላይ የእነዚህ አረመኔዎች መመናጨቅ፣ ድብደባና እንግልት ሲጨመርበት በዚህ ጾሙ እንግዲህ ወይ ሰላቱን ተዉ ወይ ትምህርቱን ተዉ ካላችሁ ትምህርቱን ይተወላችሁና እናንተ ብቻችሁን ፈንጩበት። ሀገሪቷ ላይ ስንትና ስንት ከባባድ ወንጀሎች ያሉበት ግለሰብ ሌባ ተከታትሎ መያዝ ማይችል አንዳንዱ ወልጋዳ ፖሊስ አቅሙን የሚያሳየው ፊታቸውን ወደ ጌታቸው ባዞሩ ንጹሃን ሴት ህጻናትና ሴቶች፣ ወንዶች ተማሪዎች ላይ ነው። እንግዲህ እንደዚህ ሆነን እስከ መቼ እንቀጥላለን? የሚመለከታቸው የመንግስት አካላትና የመጅሊስ ሰዎች እባካችሁ ያለ ጥፋታቸው የታሰሩ ጾመኛ ታዳጊዎችና ሴቶች ከኢፍጣር በፊት እንዲፈቱ አድርጉ። በጋራ ሀገራችን እምነታችሁን አትፈጽሙ ማለት እምነታችሁን በግድ ካልቀየራችሁ የትምህርት አገልግሎት አታገኙም እንደማለት ነው። ለውጥ አለ እያን እየተሸወድን እንጂ ዳግመኛ የአጼው ስርዓት አፈሩን አራግፎ እየተተገበረ ነው ለማለት እየተገደድን ነው። ከእነዚህ ትምህርት ቤቶች ባሻገር ሰሞኑን በብዙ ቦታ በመዲናችን አዲስ አበባ በርካታ ትምህርት ቤቶች ላይ ተመሳሳይ ጫናዎች መደረጋቸውን በተደጋጋሚ እየሰማን እንገኛለን። እንቀጥል። በለሚ ኩራ እድገት ጮራ ትምህርት ቤት ሰላት ለምን ሰገዳችሁ ተብሎ ያለ አግባብ የታሰሩ ወላጆች ፍቱልን ብለው የሄዱ ወላጆች ከፖሊስ የተኩስ እርምታ ተከፍቶባቸዋል። በርካታ ወላጆችም ተደብድቦ ታስሯል። የተጎዱ ልጆችም አሉ። በቃ ነገሩ ለይቶላቸዋል። እነዚህ ቆሻሻ ቦቅቧቃ ፖሊሶች ጁንታ ሲመጣባቸው እግሬ አውጪኝ ብለው እንዳልሸሹ ሁሉ አሁን ንጹሃን ዜጎች ላይ ወንድ ወንድ ይመስላሉ። እንቀጥል።